ፎረም 65፣ ፎረም 65፣ ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65percent.org መድረክ ነው።
ሰላም አድማጮች፣ ከፎረም 65 ያዬ አበበ ነኝ። ለኢትዮጵያ የፖለቲካ ቅራኔ መፍትሄው እርቅና መግባባት መሆኑን ከሚጠቁሙና ከዚያም አልፈው የሽምግልናና የማግባባት ስራ ከሚሰሩ ስብስቦች አንዱ መግባባትን ገንቢ የኢትዮጵያውያን መድረክ ነው። ዛሬ ከመድረኩ ሁለት አባላት ጋር ፎረም 65 ቃለ ምልልስ አዘጋጅተናል። እንግዶቻችን የመግባባትን ገንቢ የኢትዮጵያውያን መድረክ ሰብሳቢ ዶክተር ብርሃኑ መንግስቱና የመድረኩ አባል ዶክተር ገበየሁ እጅጉ ናቸው። ዶክተር ብርሃኑ ለጊዜዎት አመሰግናለሁ። ጤና ይስጥልኝ።
ጤና ይስጥልኝ። ስለተጋበዝነ እናመሰግናለን።
ዶክተር ገበየሁም ለጊዜዎት አመሰግናለሁ። ጤና ይስጥልኝ።
ጤና ይስጥልኝ። በተለይ ፎረም 65 እያካሄደ ያለው ትምህርታዊ ሂደት በጣም ደስ የሚያሰኝ ነው። ወጣቱን ወደ ሀገራችን ችግሮች በተለይ መግባባትን እንድናወርስ በሚል ተግባር ላይ መሰማራታችሁ ደስ አሰኝቶኛል። ቀጥሉበት።
ዶክተር ብርሃኑ መግባባትን ገንቢ የኢትዮጵያውያን መድረክን እንዲያስተዋውቁ እድል ልስጥዎት። ዓላማው ምንድን ነው? መድረኩ ከተመሰረተ ምን ያህል ጊዜ
የጀመርነው በፈረንጅ አቆጣጠር 2014 ነው። ይሄንን ገንቢ የሚሆን ነገር ያሰብንበት ምክንያት እንደምታውቁት ሁላችሁም በሀገራችን ብዙ ደህና ነገሮች የተሰሩ ቢኖሩም ደግሞ ብዙ የጎደሉ ብዙ ውጥረቶች አሉ። አሁን ካለንበት በፊት ቀደም ብሎ ያለውን ሲታሰብ በዚያ በነበሩት ችግሮች በነበሩት ውጥረቶች መካከል አንዱ አንዱን አጥቅቶ፣ አንዱ አንዱን ጎድቶ፣ አንዱን አንዱን አሸንፎ ሳይሆን የተሰራው እንዲሰራበት፣ የተገነባው እንዲገነባበት ከተፈለገ መልካም የሆነ አቀራራቢ የሆነ ውይይት መኖር አለበት ብለን ስላሰብነ ይሄ እኛ ያሰብነው መድረክ በሶስት መልክ እንዲደራጅ ነው ያደረግነው። አንደኛው አንድ አካል ይሆንና ከሶስት team ይከፈላል። ሶስት ከሚከፈሉት team ኦች አንደኛው team በመንግስት በኩል ያሉትን አንዳንድ ነገሮች ለማስተካከል እርቃዊ የሆነ ሀሳብ እንዲኖር ለማድረግ የሚረዳ አንድ team፣ አንድ ጓድ፣ አንድ ክፍል ይኖረናል። በሁለተኛው አንድ መንግስትም ሆነ ሌላ ሰው ከሌላው ሰው ጋር ሊወያይ ከተፈለገ በ conflict resolution ቋንቋ፣ በግጭት መፍትሄ በሚባለው ቋንቋ በአንድ እጅ አይጨበጨብም ይባላልና ሌላዎቹ ደግሞ ከመንግስት ጋር ቀርበው ውይይት ለማድረግ የሚፈልጉት ቡድኖች በተለይ በሀገራችን አሁን በብዙ የተለያዩ ስለሆኑ እነሱ በመካከላቸው ውይይት ተደርጎ ያ ውይይት የጋራዎች የሆነ ሀሳብ የጋራዎች የሆነ መድረክ ፈጥረው በአንድ ግንባር ሁነው ከመንግስት ጋር ውይይት እንዲያካሂዱ የሚጥር ሌላ ጓድ አለና፣ ሶስተኛው በዚህ ዓለም የምናውቀው ነገር ካለ ሁለት ሰው በአንድ ቦታ ካለ አንዳንድ ጊዜ የግልም ግጭት አለ። ግን ብዙ ጊዜ ሁለት ወይም ሶስት ሰው በተሰበሰበበት ግጭት መምጣቱ የማይቀር ነው። የማይቀር ስለሆነ ያንን ግጭት መልካም በሆነ፣ አስታራቂ በሆነ፣ ፍቱህ በሆነ፣ በእውነት የተመረኮዘ በሆነ መስመር የሚፈታ ትምህርት ብንሰጥ ኢትዮጵያ ነገ ጠዋት ካሁን ካለው ችግር እንኳ ብትወጣ ነገ ጠዋትም ሌላ ችግር አይፈጠርም ማለት አይደለምና ይህንን ልምምድ ይህን ስልት ቢቻል በሌላ ጊዜ በትምህርት ቤቶች የሚሰራ፣ በትምህርት ቤቶች በትምህርት መልክ የሚቀርብ፣ ለጊዜው ግን ለሰፊው ሕዝብ ትምህርት ሊሆን የሚችል በልዩ ልዩ ሚዲያዎች የሚተላለፍ ትምህርታዊ ነገር ለማዘጋጀት ሶስተኛ አካል ወይም ብለን የምንጠራው አለና እና እንግዲህ በአጠቃላይ ሲነገር የጀመርነው በ2014 ለመስራት ስንሞክረው የቆየ ነው። ራሳችን ማደራጀት፣ ኢትዮጵያ ካሉ በሽምግልና አቋም ያላቸው በመንግስት ታዋቂዎችም የሆኑ በዚህ መፍትሄ ለማምጣት ለመተባበር ከሚፈልጉ ሰዎች ጋራ ከእነሱ ጋር ውይይት ማድረግ፣ በተቻለን መጠን በዚህም ሀገር ሆነ በኢትዮጵያ ትምህርታዊ የሆኑ ነገሮችን በመስጠት ነው እስካሁን የሄድነው። ከዚህ ያለፈ ደግሞ ዶክተር ገበየሁ እንዲናገር እፈልጋለሁ።
ዶክተር ገበየሁ በዚህ ሀሳብ ላይ የሚጨምሩት ነገር ካለ።
ወንድሜ ብርሃኑ በአጠቃላይ ጥሩ አድርጎ ጥያቄው መልሶታል እና ልጨምርበት የምፈልገው ቢኖር ለአድማጮቻችሁ ዓላማችን ግልጽ ሆኖ እንዲታወቅ የሚቀጥለው ማለት እፈልጋለሁ። የድርጅታችን ዋና ዓላማ በኢትዮጵያ ዘላቂ ሰላም፣ ፍትህ፣ ዴሞክራሲና ልማት እንዲዳብር ባለድርሻ አካላትን ማለትም መንግስትን፣ ተቃዋሚ ኃይሎችን እና ህዝባችንን ማቀራረብና መግባባት እንዲኖር ለማመቻቸትና ባህላዊና ዘመናዊ በሆነ የሽምግልና አሰራር አንተም ተው አንቺም ተው ሳይሆን የሀገራችን ባህል አክብረን ግን ከዘመናዊ ሽምግልና ወይም mediation ጋራ በዛ አሰራር በተለያዩ ባለድርሻ አካላት መካከል መግባባት፣ መወያየትና መቻቻል እንዲኖር ጥረት ለማድረግ ነው። አባሎቻችን ድርጅታችንም ከፖለቲካ፣ ከሃይማኖት፣ ከቡድን ወገንተኝነት፣ ከውጭ ተጽዕኖ ፈጣሪ አካላትና ከአድሎ ነፃ ሆነው ለዘላቂ ሰላምና እድገት ዓላማ የቆመ ድርጅት ነው። ስለሆነም የድርጅታችን አባሎች ለፖለቲካ ስልጣን የሚቀናቀን ድርጅት አባሎች አይደሉም፣ አይሆኑም ነው። እርግጥ በሀገራችን ላይ የየራሳቸው አስተያየትና አቋም ቢኖራቸውም በድርጅት አባልነት ኃላፊነታቸውና ስራቸው የፖለቲካ፣ የሃይማኖት፣ ከቡድን ወገንተኝነት ወይም ሌላ ፍላጎት ከማንጸባረቅ የሚቆጠቡ ናቸው። In other words, advocacy አንሰራም። ስራችን ማግባባት፣ ማመቻቸት፣ ድልድይ መሆን ነው።
የኢትዮጵያ ሕዝብ 65% ባለፉት 25 ዓመታት ተወልዶ ያደገ ነው። ለዚህ አዲስና ተተኪ ትውልድ አገራዊ መግባባትን ማውረስ የጎልማሳው ትውልድ ኃላፊነት ነው። ለተተኪው ትውልድ መግባባትን እናውርስ።
መድረኩ በአገርም ሆነ በውጭ ብሔራዊ መግባባት እንዲፈጠር ጥረት የሚያደርጉ ድርጅቶችና ግለሰቦች ጋር በጋራ ለመስራትና ወደ አንድ ስብስብ ለማሳደግ ያሰባችሁት ነገር አለ ወይ? ዶክተር ብርሃኑ።
በአገርም ሆነ በዚህ በልዩ ልዩ ቦታዎች፣ በሰሜን አሜሪካ ብቻ ሳይሆን በልዩ ልዩ ቦታዎች ካሉ ዘመዶቻችን፣ ወገኖቻችን ጋራ ግንኙነት ለመፍጠር ብዙ ጥረት አርገናልም እያደረግንም ነው። ምክንያቱም የኢትዮጵያን ችግር ለመፍታት፣ የኢትዮጵያን የወደፊት ጉዞዋን ለመደገፍ፣ ለማሳደግ፣ ለማበልጸግ የሚቻለው ውስጥም ውጭም ያለነው ሰዎች ስንተባበር። ትብብራችን ግን ሁልጊዜ በፈረንጅኛ እንደሚባለው ብርጭቆው ግማሹ ባዶ ነው ከማለት ይልቅ ከውስጡ ያሉ ነገሮች አሉ፣ ግማሽ ነው የሆነው፣ እንዲሞላ ምን ይደረግ ብሎ መጠየቅና ለዚያ አቃፊ የሆነ ደጋፊ የሆነ ትብብርነትን ማቅረብ ነው። እንዲህ ለማድረግ ቅድም እንዳልኩት በሶስት አካል የተከፈልንበት ምክንያት አንዳንድ ጊዜ እውቀት ይጎላል። ሽምግልና የሚባለው ስራ እኛ እናውቃለን እና ለእናንተ እናሳውቃለን ሳይሆን ችግር ካለ ችግሩ የሚፈታው እንዴት ነው፣ ለችግሩ መፍትሄ ምን ምን ዘመናዊ አቀራረብ አላቸው ብሎ ሲጠየቅ ለዚያ መልስ ሊሰጥ የሚችል አንድ ሰው፣ ሁለት ሰው አገር ቤት ያለ ውጭ ያለ ሊሆን አይችልም። ሁላችንም መሆን አለበት። ከዚህ የተነሳ ከውጭ ሀገርም ከዚህም ከአሜሪካ ያሉም ከሌሎችም ጋራ ለመተባበር እኛ በጣም በመጣር ላይ ነን። ጥረታችንም ይቀጥላል።
እዚህ ላይ ዶክተር ብርሃኑ ሽምግልና ላይ ያለው የግንዛቤ ጉድለት ከምን የተነሳ ነው? አሁን እርስዎ እንዳሉት ሽምግልናን ሚዛናዊ አይደለም የሚል ስሜት ያላቸው ሰዎች አሉ። በተለይ ባህላዊ የሆነውን እና ዘመናዊ የሆነው በተለይም የ mediation ሂደት ከዚህ ከባህላዊ ከሆነው ጋር እንዴት ነው የምታነጻጽሩትና ለምንድን ነው ባህላዊው ላይ የአመኔታ ጉድለት ያለው ብለው ያስባሉ? በዚህ በጉዳይ ላይም በነገራችን ላይ አድማጮች ዶክተር ብርሃኑ በቅራኔ ላይ ወይም በ conflict resolution ላይ ባለሙያ ናቸውና ከዚያም አንጻር ነው ጥያቄውን ያነሳሁት። ዶክተር ብርሃኑ።
እግዚአብሔር ይስጥልኝ። ጥሩ ጥያቄ ነው። እኔ በዚህ ላይ ብዙ አስቤበታል። አንደኛው ታሪካዊ የሆነ በባህላችን የሆነ ማማለድ መሸምገል ባህላችን ይሁን እንጂ የባህል አቀራረቡ እኔ እንዳየሁት እንግዲህ በሰሜንም ሆነ በደቡብ በምስራቅም ሆነ በምዕራብ ኢትዮጵያ ስንመለከተው ትንሽ ድክመቶች አሉ። ለምሳሌ ላለው አድላዊ የሚሆን ይመስላል ብሎ ሰው ይገመግመዋል። በተረትም የበደለ ወታደሩ ነው፣ ግን ገበሬው ይካስ ይባላል።
እንዲያውም ባለፈው ጊዜ በ2005 በፈረንጅ አቆጣጠር በነበረው ምርጫ ጊዜ፣ በቅንጅት ጊዜ የነበረውን ሰዎች ደጋግመው ምሳሌ አድርገው ያቀርባሉ። አድላዊ መሆኑን ለማሳየት ወገኖቻቸው የተገደሉባቸው፣ ለ18 ወር የታሰሩት ይቅርታ ጠይቀው እንዲወጡ ነው የሆነ። ይሄ አድላዊ ለመሆኑ ምስክሩ ነው ብለው ሰዎች ይናገራሉ። በአንድ በኩል ቅንጅት ሰዎች የተፈቱበት ልክ ነው አይደለም ብለን አሁን ልንከራከር አንፈልግም። ግን ትምህርታዊ አድርጎ ሰው የወሰደው ሽምግልና ሲባል ትንሽ አድላዊነት አለው የሚል ነው። እንዳ መልሱ ባጭሩ አንደኛ ባህላዊ የሆነ አድላዊነት ያለበት ነው ተብሎ ስለሚታሰብ፣ ሁለተኛ የጾታ ልዩነት በጣም ይበዛል። ብዙ ጊዜ ሽምግልና ሲባል የወንዶች ስራ እንደሆነ አድርጎ ነው የሚቀርብ። እንዲያውም እኔ እንዳጠናሁት ከሆነ በብዙ ቦታዎች ሴቶች አንዳንድ ጊዜ ለምስክርነትም እኮ የማይበቁበት ቦታ ነበረ በሀገራችን። እና ይሄ ተጽዕኖ እንደቀጠለ ነው። ግን በአሁኑ አቀራረብ ግን ቅድም ያልኩህን ምሳሌ ነው ደግሞ ሰው ደጋግሞ የሚናገረው። ይሄ ግን እኛ የምናስበው፣ እኛ የምናቀርበው ዘመናዊ ነው ስንል ባህልን የተወ ሳይሆን በባህላችን ተንደርድሮ ግን የሚታረመውን አርሞ የሚጨመረውን ጨምሮ በምሳሌ ባቀርበው ልክ አንድ ጠበቃ ሁለት ሰዎች ወክሎ እንደመቆም ማለት ነው። አንድ ጠበቃ ሁለት ሰው እንደሚወክል የዚያኛውንም ችግሩን መርምሮ ያውቃል፣ የዚህኛውንም ችግሩን መርምሮ ያውቃል። እነዚህ የተመረመሩ ችግሮች ግን አንደኛው አንደኛው እንዲጎዳ፣ አንደኛው አንደኛውን እንዲያጠቃ፣ በአንደኛው በአንደኛው ላይ ጥቅም እንዲወስድበት ሳይሆን ችግሮቹን በማወቅ ችግሮቹን እንዴት አድርገን ድልድይ ሰርተን ሰዎቹ እንዲገናኙና ሁለቱም አትራፊዎች፣ ሁለቱም ሕይወታቸው የተሻሻለ እንዲሆን፣ ሁለቱም ከመክሰር ይልቅ ማግኘትን የሚያገኙበት መንገድ እንዴት ይቀረጽ ነው። ዘመናዊ ሽምግልና አቀራረቡ እንደዚህ ነው።
እዚህ ጋር አንድ ጥያቄ ላንሳ። ዶክተር ገበየሁም actually ወደ ዶክተር ገበየሁ ላምጣው። ኢትዮጵያ አሁን ያለችበት ያላት ቅራኔ ወይም ያለው አለመግባባት የተወሳሰበ ነው የሚል ድምዳሜ አለ። ብዙ የሀገሪቱን ፖለቲካ ላይ የሚጽፉ ወገኖች ደጋግመው እንደሚሉት ጉዳዩ simple እንዳልሆነ እና የተደራረቡ ነገሮች እንዳሉ ይጠቅሳሉ። ከዚህ አንጻርም ዘመናዊ የሆነው የቅራኔ አፈታት ዘዴ ለኢትዮጵያ የፖለቲካ መፍትሄ ይሆናል የሚል ድምዳሜ አለ በእናንተ መድረክ ውስጥ ዶክተር ገበየሁ? የጉዳዩ መወሳሰብ የዳበረ የቅራኔ አፈታትም ይጠይቃል። ስለዚህ ባህላዊውንም ዘመናዊውንም እናካትታለን የሚል ግንዛቤ አለ ወይ በእናንተ ውስጥ?
በደንብ ብለኸዋል። የሀገራችን የህዝባችን ችግሮች በጣም ውስብስብ መሆናቸው የ25 ዓመቱ ቅሬታ ሀገሪቱን ወደ ከፍተኛ አደጋ የሚጥል አለመረጋጋት መፈጠሩ በጣም የበሰለ እነዚያን ውስብስብ ችግሮች አዛላቂ በሆነ ሁኔታ ሊፈታ የሚችል ሂደት መጀመር አለብን። ይህም ዶክተር ብርሃኑ እንዳለው ዘመናዊና ባህላዊ የሆነ በመግባባት እርቅ ማምጣት አስፈላጊ የሚሆነው ችግሮቹ ውስብስብ መሆናቸው ነው። ቅድም ወንድ ብርሃኑ ካለው ልጨምረው ፈልገው ምንም እንኳ መድረካችን በሶስት ግብረ ኃይሎች የተከፈለ ቢሆንም አሁን ሀገራችን ያለችበት ሁኔታ በመገምገም የጊዜያዊ ትኩረታችን ዴሞክራሲያዊ የተቃዋሚ ኃይሎችን ወደ አንድ center እንዲመጡ ማግባባት ነው ብለን ደምድመናል። ህዝባችን ምንም አይነት መሪነት አላገኘም። ህዝቡ ከብሶቱ የተነሳ በነፍስ ወከፍ ራሱን እያቋቋመ ትግል በማድረግ ላይ ነው። ትልቁ ችግር በርከት ያሉ የተቃዋሚ ድርጅቶች እርስ በርስ ከመጠላለፍና ከመበታተን አልፈው ህዝብ ተስፋ የሚጥልባቸው ሆነው አለመገኘታቸው የዴሞክራሲ ስርዓቱን ከማቀጨጩም በላይ ዜጎች ድምጻችንን የሚያሰማልን የፖለቲካ ኃይል የለም ብለው ተስፋ በመቁረጥ በሚወስዱት ጊዜያዊ የሆኑ መሪ አልባ እርምጃዎች ሀገሪቱ ወደ አለመረጋጋት እንዳታመራ በጣም እንሰጋለን። ስለሆነም የጊዜያዊ ትኩረታችን እነዚህን ድርጅቶች ማግባባት፣ ለውይይታቸውን ማመቻቸት፣ በተቻለ መጠን በአንድ ድምፅ ለመናገርና አመቺ ሲሆንም ከመንግስት ጋር ውይይት ለማድረግ እንዲችሉ መፍጠሩን እንደ ጊዜያዊ አጣዳፊ ሂደት ነው ብለን ደምድመን እዛ ላይ ነው በጣም ያተኮርነው በአሁኑ ጊዜ።
12 ወር ሊሞላው ነው በኦሮሚያ ውስጥ የተነሳው ህዝባዊ ተቃውሞ። ብዙ ዜጎች ህይወታቸውን አጥተዋል፣ ብዙ ንብረትም ወድመዋል። ከመንግስት የኃይል እርምጃ የተነሳ ከኢህአዴግ ጋር በሰላም መፍትሄ ማግኘት አይቻልም የሚል ድምዳሜ ላይ የደረሱ ወገኖችም ስብስቦችም አሉ። የእነዚህን ወገኖች ድምዳሜ እንዴት ነው የምታዩት ዶክተር ብርሃኑ?
መጀመሪያ በኦሮሚያ በኋላ ደግሞ በጎንደር የሆነውንና መንግስት ለዚያ የሰጠውን መልስ፣ ለዚያ ጥያቄ የሰጠውን መልስ ሲገመገም ህዝቡ እንደዚህ ያለ ስሜት ቢያድርበት እኔ ልፈርድበት አልችልም። በተለይ ከመንግስት መልስ ብቻ ሳይሆን ዶክተር ገበየሁ አሁን እንደተናገረው ያ ህዝብ ይሄኛው ፓርቲ ያኛው ፓርቲ ተጠናክሮ ቆሞ የችግራችን መፍትሄ ለማምጣት ይሞክራል ብሎ የሚመካበት ሌላ አማራጭ ነገር የሌለው ሆኖ ሲያየው ህዝቡ እንደዚያ ቢሰማው እኔ ምንም ይሄንን የምኮንንበት ነገር የለኝም። ምንም ወቀሳ ነቀሳ የሚቀርብበት ነገር አይደለም። ግን እርጋ ብለን ብናስበው አማራጩ ምንድን ነው? አማራጩ መንግስት ሰው በተነሳ ቁጥር ሰው ገድዬ፣ ሰው አስሬ፣ ሰውን አስጨንቄ እገዛለሁ ከሆነ ልማት ማልማት ቀርቶ የዕለት መግቦ ለማደር የሚያስቸግርበት ጊዜ ነው። መንግስት ደግሞ ፈቃደኛ ሆኖ እሺ እስቲ ነገ ጠዋት ቁጭ ብለን ውይይት እናድርግ፣ ተወያይተን በወንድምነት፣ በእህትነት፣ በሀገራዊነት ጠላቶች ሳንሆን የተለያየ ነው በአሰራር፣ በአስተሳሰብ፣ በአካሄድ ስለሆነ ያንን ነገር ለማረም የሚቻለው እንዴት ነው ብሎ መንግስት ቢነሳ ነገ ጠዋት ቁጭ ብሎ ያንን ውይይት ለመሳተፍ የሚችል የተደራጀ ክፍል መኖር ነበረበት። በአሁኑ ጊዜ ቅድም ዶክተር ገበየሁ እንዳለው የአማራጭ ኃይሎች ናቸው ብለን የምናስባቸው በአደረጃጀታቸውም ሆነ መንግስትም ጣልቃ በመግባት ሆነ የራሳቸው አለመግባባትም ሆነ ተከፋፍለው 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 ብዙ መግለጫ መስጠት ይቻላል። ግን መግለጫውን ከማዳበር ይልቅ ካለፈው ትምህርት ተምሮ በአሁኑ ጊዜ እኛ እንደምናስበው ከሆነ ሰላም ሊመጣ የሚችለው ሰላም ውጤት ስለሆነ መጀመሪያ በእውነት በመነጋገር ብንጀምር፣ ከዚያ ፍትህ የሆኑ ነገሮችን መወያየት ጀምር፣ ከዚያ እርቅ ቢመጣ ሰላም ይመጣል። ይሄን ቢሆን ሁለት ሶስት ነገሮች የሚያስፈልጉ ይመስለኛል። አንደኛው እንደዚህ እንደኛ የሚያስቡ ሰዎች ተባብረን በመንግስትም በኩል በአማራጭ ኃይሎችም በኩል ውይይቱ ተሎ ተጀምሮ ውይይቱ ግን ቅድም እንዳልኩት በእውነት የተመሰረተ በፍትህ ለማምጣት የተመሰረተ መሆን አለበት። ይህንን የሚያገናኙ ኃይሎች ብንጠናከርና መልሼ ወደ ሽምግልና ምን ማለት እንደሆነ መውሰድ አለብኝ። ይህንን ግልጽ ለማድረግ ሽምግልና ሲባል ትዕዛዝ መስጠት አይደለም። ሽምግልና ማለት አድላዊ መሆን አይደለም። ሽምግልና ይህም ያችም እህቴ ናት ወንድሜ ነው ብሎ እነዚህ የተለያዩ ሰዎች የተለያዩት በአቀራረብ በአስተሳሰብ ስለሆነ መጀመሪያ የሽምግልናው ስራው inside out negotiation ይባላል በእንግሊዝኛ። ውስጣዊ የሆነ ውይይት እንዲደረግ ማድረግ። መንግስት ይህን አይነት እርዳታ ይፈልጋል ባይ የውስጣዊ የሆነ ግን confidential በእምነት የተያዘ እኔ ከመንግስት የሰማሁትን ወስጄ ለአማራጭ ኃይሎች አልናገርም፣ የአማራጭ ኃይሎችን ወስጄ ለመንግስት አልናገርም። ያ ውስጣዊ የሆነ ውይይት ቢደረግ ምንድነው ልናደርገው የምንችለው? ምክንያቱም ችግሩ ያለው ከሁለቱም እና ያንን ችግር በውስጣቸው ቢወያዩበትና ከዚያ በኋላ የነሱ ተወካይ የሆኑ ቀርበው በጠረጴዛ ዙሪያ cooperative ተረዳዳጅ በሆነ ተደጋጋፊ በሆነ ውይይት ቢያደርጉ ያንን እኛ ሰላም ለማድረግ ሽምግልና ለማድረግ ተዘጋጅተናል እንዘጋጃለን የምንለው ሰዎች ያንን መድረክ ፈጥረን ቢደረግ really አሁን እንኳን ይሄ የኢትዮጵያው ቀርቶ ሌላ ብዙ ችግሮች ሁሉ የተፈቱበት ጊዜ አለ እና በእውነት ትክክል በሆነ ግልጽ በሆነ ዘመናዊ በሆነ እውቀት ያለበት ተመካካሪነት ባለበት ቢቀርብ አሁንም ለመንግስትም ለአማራጭ ኃይሎችም የሚጠቅም ነገር ለመስራት የዘገየ አይደለም ብለን ነው እኛ የምናምነው።
የመተማመን ጉድለት በጣም በሰፊው እንዳለ ነው ከእርሱ አሁን ንግግር የተረዳሁት። ነገሮችን ከውስጥ ወደ ውጭ የሚለውንም ዘዴ መጠቀም ያስፈለገው ከዚያ አንጻር ነው ማለት ይቻላል ዶክተር ብርሃኑ?
እኛ እንደምናውቀው የዚህ ሳይንስም የግጭት ሳይንስ የሚያሳየው እምነት ውጤት ነው እንጂ ቅድመ ጥያቄ አይደለም፣ precondition አይደለም። የውስጥ ውይይት የሚደረግበት ምክንያት ለሽምግልና በምትቀመጥበት ጊዜ፣ ለ negotiation ለውይይት በሚቀመጥበት ጊዜ በአንድ ድምፅ መናገር ያስፈልጋል። በአንድ ድምፅ አማራጮቹ እንዲናገሩ ከተፈለገ ከነሱ መካከል ያለባቸውን ቅራኔዎች፣ ከነሱ መካከል ያለባቸውን ክፍፍሎች፣ ከነሱ መካከል ያሉትን ድክመቶች ማስተካከል አለባቸው በአንድ ድምፅ ለመናገር እንዲችሉ። መንግስትም እንደዚያው ነው። መንግስት ቢባልም በመንግስት መካከል ሀሳቦች ይለዋወጣሉ። አንድ ጊዜ መንግስት ምርጫ ካስፈለገ እኮ አሉ አንዱ የመንግስት ዛሬ ነገ ጠዋት እንኳን ምርጫ ለመጥራት ይላለን አሉ። ቅድም ደግሞ አንተ እንደተናገርከው ይሄ የሽምግልና ስራ የሚባል በጉልበት ስላቃታቸው አሁን በጓሮ ዙሮ ለመምጣትና ስልጣን ለመንጠቅ በሽምግልና ስልጣን ለመያዝ አሉ። ይህ አይነቱ ተቃራኒ የሆነ አስተሳሰብ ጠቃሚ አይደለም። ይህ አይነቱ ዛሬ ይሄ ነገ ያኛው የሚል አነጋገር ላይኖር የሚችለው ውስጣዊ የሆኑ ውይይቶች ተደርገው እኒህን ችግሮች የምንፈታቸው ምንድን እንዴት ነው፣ ልንፈታቸው ስንልስ የምንሰጠው ምንድን ነው፣ የምንቀበለውስ ምንድን ነው፣ ለእኛ የዝቅተኛው ፕሮግራማችን ከፍተኛው ፕሮግራማችን ምንድን ነው የሚለው ውይይት ተደርጎ ያንን አይነቱን ለመወያየት የሚቻለው ለእምነት ብቻ ሳይሆን የምንናገረውን የምንፈልገውን በ interest በምንፈልገው ነገር የተመሰረተ እንዲሆን ለማድረግ ነው። እምነት የሚመጣው መጀመሪያ ፈቃደኛ ሆኖ ፊት ለፊት ተቀምጦ ንግግሮች ይጀመሩና አንት እኔ የተናገርኩትን መራመድ ስችል መኖር ስችል የዛን ጊዜ እምነት እየተገነባ ይሄዳል። ዛሬ ሰኞ ብዬ በሚቀጥለው ቀን እሁድ እንደምብል ወደኋላ መሄድ ከሆነ፣ እሁድ ብዬ ነገ ወዲያ ደግሞ አርብ የምል ከሆነ ልታምነኝ አትችልም። እና እምነት የሚለው በኢትዮጵያ ሕዝብ አነጋገር እኔ በእውነት misplaced የሆነ አስተሳሰብ ነው። ቦታው ከማይገባው ላይ ነው የተቀመጠ። የመጀመሪያው የሚያስፈልገው ፈቃደኝነት። ይሄ የሀገራዊ ችግር ነው። ይሄ ሰውን በመግደል ሰውን በማጥቃት ሊፈወስ የሚችል ደግሞ በአማራጭ ኃይሎች በኩል ይሄ ዝም ብሎ መንግስትን መክሰስ ሁል ቀን አይጠቅምም። የተሰራውንም ያልተሰራውንም ከማውራት ይልቅ ለምን በውይይት መልክ አንቀርበውም? ከዚያ ለመድረስ ግን መጀመሪያ የእኛን ልዩነት ብናጠበው፣ አንድ ሁኑም አይደለም የኛ ስርዓት ግን የሚያስተባብረን ዝቅተኛ የሆነ common ground የሆነ ምን አለ ብለው ቢወያዩና ቢቀርቡ የዛን ጊዜ ነው እምነት እየተገነባ የሚሄደው።
ዶክተር ገበየሁ፣ ሌሎቻችንም እንደምንከታተለው እርስዎም የኢትዮጵያን ፖለቲካ በማህበራዊ ሚዲያም በተለያዩ የቴሌቪዥኖችም የሚደረጉትን ውይይቶችም ከዚያም አንጻር በተቃዋሚው ውስጥ ያለውን የብሶት፣ ቁጣ፣ ምሬትም ያውቁታል እና እነዚህ ወገኖች ከኢህአዴግ ጋር በፍጹም በሰላም መፍትሄ ማግኘት አይቻልም፣ ጉዳዩ አብቅቶለታል እና ይህን መንግስት መናድ ያስፈልጋል፣ መንቀል ያስፈልጋል፣ ከዚህ ሌላ አማራጭ የለንም የሚሉ ወገኖችን ምን አይነት ግምገማ ነው ያላችሁ የእነዚህን ወገኖች ድምዳሜ ላይ?
ዶክተር ብርሃኑ እንዳለው በሰላም መፍትሄ ማግኘት አይቻልም የሚሉት ወገኖቻችን መኖራቸው አያስደንቀንም፣ እንዲያውም ይገባናል። ለኛ ጥያቄው መሆን ያለበት ምን እናድርግ ነው፣ እንዴት ነው የሚፈለገው ለውጥ የሚመጣው የሚለው ጥያቄ በጣም በብስለት መታየት ያለበት ነው ብለን እናምናለን። ጥያቄው አዛላቂ መፍትሄ፣ የማያበጣብጥ መፍትሄ፣ የበለጠ ችግር ውስጥ ሊከት የማይችል መፍትሄ እንዴት እናምጣ መሆን አለበት። ተካሮ መውጫ መወጣጫ ቀዳዳ የማይሰጥ፣ የበለጠ እልቂት ላይ የሀገራችንን ሕልውና ጥያቄ ውስጥ የማያስገባ መፍትሄ መሻት ለኛ አማራጭ የሌለው ጥያቄ ነው ብለን እናምናለን። ይሄም በእኛ እምነት ሊሆን የሚችለው በውይይት በመግባባት የሀገራችንና ሕዝባችን ችግሮች ላይ ያተኮረ መፍትሄ የመሻት፣ ያንን ለማድረግ ሰጥቶ መቀበልን፣ win win የሆነ መፍትሄን መፈለግና ቂም በቀልተኝነትን ማስወገዱን፣ ከዛም አልፎ ህዝቦችን የሚያራርቅ ሳይሆን የሚያቀራርቡ ቋሚ ሰላምና መረጋጋትን የሚያመጡ መፍትሄዎችን ማምጣት ላይ ማተኮር አለብን። ይሄን ከዚህ ውጭ ምንም እንኳ የአንዳንድ የህዝባችን ወገኖች ያላቸው ስሜት ቢገባንም ከዚህ ውጭ ያለው መፍትሄ ለኛ አይታየንም። ወደ ባሰ ችግር ሊያመጣ የሚችል ነው። በአስቸኳይ መሪ አልባ የሆነው የህዝባችን ትግል ባሉን ሁሉ አቀፍ የፖለቲካ ድርጅቶች ወደ አንድ ላይ በመምጣት መንግስትም ችግራችን እኮ ጠንካራ ተቃዋሚ አለመኖሩ ነው የሚለውን፣ የውጭ ሀገር መንግስታትም ችግራችን እኮ ጠንካራ ተቃዋሚ አለመኖሩ እንዳውም እንደ ሲሪያ፣ እንደ ሶማሊያ፣ እንደ ሩዋንዳ አይነት ችግር የሚፈጥር ሁኔታ ስለምንፈራ ነው እያሉ የሚሉትን ፍራቻ ለማስወገድ ህዝባችን መሪ ያስፈልገዋል። ትግሉ ያለ መሪ የትም ሊሄድ አይችልም። መንግስትም የዚህ አይነት ጠንካራ ተቃዋሚ ካለ ወደ ውይይት ለመምጣት ይገደዳል፣ ይፈልጋልን ብለን እናምናለን። እና ጥያቄው ህዝቡ ያለውን ስሜት አለማወቅ ሳይሆን መፍትሄው ምንድን ነው፣ አማራጩ ምንድን ነው የሚለው ላይ ነው።
እዚህ ጋር የተያያዘ አንድ ጥያቄ ላንሳ ዶክተር ገበየው። ሽምግልና ላይ ሁለት ትችቶች ይነሳሉ። አንደኛው ቅድምም ዶክተር ብርሃኑም የጠቀሱት ጉዳይ አለ። ገዢው ፓርቲ ተቃዋሚዎችን እርቅን የሚጠይቁበት ምክንያት በአቋራጭ ወደ ስልጣን ለመምጣት ነው ብሎ ይከሳል። ተቃዋሚዎችም በእርቅ ከኢህአዴግ ጋር መደራደርም ሆነ መነጋገር ውጤቱ የኢህአዴግን ስልጣን ላይ መቆየት ብቻ ነው ብለው ያስባሉና እነዚህን በሽምግልናና በእርቅ ላይ ተቃዋሚዎችም ገዢዎችም የሚያቀርቧቸውን ትችቶች እናንተ እንዴት ነው የምታዩቸው? የእናንተ ምላሽስ ምንድን ነው?
ይህንን ጥያቄ በቅርቡ ሰብሳቢያችን ወንድም ብርሃኑ ለሁሉም ተቃዋሚ ድርጅቶች በጻፈው ደብዳቤ ላይ እንዳልነው ተገንዝበነዋል። ይህንን ስራችንን ስንጀምር አንዳንድ አካላት የኛ መድረክ አማራጭ ኃይሎችን ከፖለቲካ ትግላቸው በማዘናጋት የኢህአዴግን የፖለቲካ የበላይነትና እድሜ የማራዘም ፍላጎት ነው ይሉናል። በሌላ በኩል ደግሞ ኢህአዴግን ከሚቀጥለው ምርጫ በፊት በአቋራጭ በማፍረስ ሌላ መንግስት የማቋቋም አጀንዳ ያለው ሂደት ነው ብለው ይሉናል። ይሄ አያስደንቅ። ቅድም አንተ እንዳልከው የሀገራችን ውስብስብ የሆኑ ችግሮች የፈጠሩት አለመተማመን ውጤት ነው። እነዚህ አመለካከቶች ሊፈጥሩ የሚችሉት የፖለቲካ መጠራጠሮችና መጠላለፎች ምክንያት ስራችን፣ ዓላማችን ተደናቅፎ እንዳይቀር ቢያሰጋንም ጥረታችን ለሀገራችንና ለሕዝባችን ካለን መልካም ሀሳብነት መሆኑን ሁሉም ተረድቶልን የምናስጀምረው ቅዱስ ዓላማ ያለውን አገራዊ ውይይት ጥቃቅን በሆኑ በስነ ስርዓታዊ ጉዳዮች ወይም በቅድመ ሁኔታዎችና በድብቅ ፍላጎቶች እንዳይሰናከል ጠንክረን በርትተን እነዚህን ችግሮች አውጠን መቀጠል እንዳለብን እናውቃለን።
ዶክተር ብርሃኑስ በእነዚህ ሁለት ትችቶች ላይ ቅድም ትንሽ ይሄን ነገር ዳሰውታል። ተቃዋሚዎች ሽምግልናን የኢህአዴግ መንግስት ስልጣን ማራዘሚያ ነው ይላሉ። ገዢው አካልም ደግሞ ተቃዋሚዎች እርቅ እርቅ የሚሉት በአቋራጭ ስልጣን ላይ ለመቆናጠጥ ነው ይላል። እናንተ ለነዚህ ትችቶች ምን አይነት ምላሽ ነው ያላችሁ?
ዶክተር ገበየው መልሶታል። ግን ልጨምረው የምችል ነገር ካለ አሁንም ቅድምም የሽምግልና ሚና ምን እንደሆነ የማስተዋል ጉድለት ያለ ነው የሚመስለኝ። ቅድም አንድ ጠበቃ ሁለቱንም ከሳሽንም ተከሳሽንም ወክሎ ብዬ ላቀርብ የፈለግኩት ይሄን ነው። እኛ እንደምናየው ከሆነ ይሄ አቀራረብ የማማለድ የመሸምገል አቀራረብ በእውነቱ ራሱን የቻለ ideology ነው፣ እምነት ነው። እኛ እንደምናምነው፣ እኛ እንደመረመርነው፣ እኛ እንደምናስተውለው ከሆነ የኛ ጥያቄ የኢህአዴግ መንግስት ይቆይ፣ አማራጩ ነገ ጧት ስልጣን ይውሰድ የሚሉ ሳይሆኑ በሀገራችን ላይ ችግር አለ። ይህን ችግር ለመፈወስ ምን ይሁን ከሆነ ጥያቄው እርግጥ ብዙ ሰዎች የሚሉት በጉልበት ይላሉ። እኛ እንደምናስበው ጉልበቱ ቢኖሩ ነገ ጠዋት ተዋግቶ የኢህአዴግን መንግስት ይለውጣል ቢባል እንኳ እኛ ያንን አይነቱን ነገር አንደግፍም። የምንደግፈው ሰላምን ነው። የምንደግፈው ሁለቱም ሰዎች ኢትዮጵያውያን ሰዎች ስለሆኑ፣ ወገኖቻችን ስለሆኑ፣ ሀገራችን ወገኖቻችን አንድ ሰው ሳይሞት አንድ እንጨት ያላገባብ ሳይሰበር ሰላም እንዲፈጠር ነው። ይሄ ከሆነ የሽምግልና ስራ ይሄ ከሆነ ይሄንን ህዝብ የሚሰሙት ሰዎች ከገባቸው ካልገባቸው ደግሞ ቢጠይቁንና አብረን ብንማማር በእውነት ይህን ማድረግ ስለሚቻል ጥያቄው ማን ይውጣ ማን ይግባ ሳይሆን ጥያቄው አብረን መንግስትም ተቃዋሚውም ሌላውም ህዝብ በመካከል ሆኖ ብዙ ችግር የደረሰበት በአማራጭ ኃይሎች በኩል ሆኖ አልተሰለፈ፣ በመንግስት በኩል ሆኖ አልተሰለፈ፣ ግን ብዙ ችግር የደረሰበት ህዝባችን ሰላም እንዲኖረው ከተፈለገ የመጀመሪያው ነገር መሆን ያለበት እኛ እንደምናየው stakeholders በዚህ ነገር በችግሩ ያገባናል የሚሉ አገር ቤትም የሚኖሩ ውጭም የሚኖሩ የመንግስት ሰዎችም የአማራጭ ኃይል ሰዎችም ተባብረው ውይይት ቢደረግበት ያ ውይይት እምነት እንዲፈጥር ግልጽ በሆነ በአደባባይ በዚያው ባሉነ የሚዲያ መስመሮች ምን እንደተደረገ ቢነገር፣ ይህ ማለት ቅድም እንዳልኩት የግል ስብሰባ ሆኖ የውስጣዊ ውይይት የተደረገው ለህዝብ ይነገር ሳይሆን ግን ለህዝብ የሚነገረው የሚሆነው ነገር ቢታይ በህዝብ ላይ እምነት ይገነባል። እና እኔ እንደሚመስለኝ ጥያቄውን ብንለውጠው ጥሩ ነው የሚመስለኝ። ጥያቄው እኛ ሽምግልና ስንል ለመንግስትን እድሜ እንዲረዝም የአማራጭ ኃይሎች ስልጣን ነገ ጧት እንዲጀምር ወይም እንዳይጀምር ሳይሆን ተባብረው ተደራድተው ጠቃሚ የሆነ መሪዎች አውጥተው አገራችን እንዲገነቧት ሁሉም የኔ የኛ ብለው የሚያዩት ነገር እንዲፈጠር ነው። በዚህ መልክ ከሆነ ደግመን ደግመን ይህንን ለማስረዳት ቅድም እንዳልነው እኛ በሶስት አካላት የተከፈልንበት ምክንያት ይሄ ነው። ለአማራጭ ኃይሎች ገንቢዎች፣ ለመንግስት ውይይት ፈጣሪዎች፣ ለህዝብ አስተማሪዎች እንድንሆን የምንሞክርበትም ይህን ነገር እንዳልኩት ያለማስተዋል ነገሮች ስላሉ እነሱ ሁሉ ለመግለጽ እና አድላዊ ያልሆነ ቅድም እንዳልኩህ የሽምግልና ስራ በእንግሊዝኛ neutrality፣ impartiality እያሉ ያቀርቡታል። እኔ ግድ የለኝም የሚለው ግላዊ የሚለው በእውነት አስቸጋሪ ነው። እኔ በኢትዮጵያ ምን ነገር እንዲሆን እፈልጋለሁ። ወንድም ነኝ፣ አባት ነኝ፣ ልጅ ነኝ። የግል ልሆን አልችልም፣ ግን አድላዊ አልሆንም። መንግስትም ያሉት ወንድሞቼ እህቶቼ ስለሆኑ ሌላውም ህዝብ ወንድም እህቴ ስለሆነ አብረን ተባብረን ለመስራት የገሌን እድሜ ማስረዘም የገሌን ስልጣን አንስቶ ለሌላ መስጠት ሳይሆን አቀራረቡ በእንግሊዝኛ framing ይባላል። Framing matter። የኢትዮጵያ ያለው አሁን አጥፍተህ ጥፋ ወይም አጥፍተህ ኑር የሚለው አቀራረብ ብዙም ሊወስደን አይችልም። ቢወስደንም ጉዳቱ በጣም ከፍ ያለ ነው እና አቀራረቡን ብንለውጠው የተሻለ ነው ብዬ አስባለሁ።
በመጨረሻ መግባባትን ገንቢ ኢትዮጵያውያን መድረክ ለአድማጮችም ማስተላለፍ የምትፈልጉት መልእክት ካለ ለፖለቲካ ድርጅቶችም እንዲሁም ለመንግስትም፣ በቅድሚያ ለዶክተር ገበየው እድል ልስጦት።
የድርጅታችን ዓላማ በመድገም ልጀምር። የድርጅታችን ዓላማ በውይይት፣ በመግባባት፣ በእውነትና በፍትህ ላይ በተመሰረተ እርቅ ዘላቂ ሰላምንና ብልጽግናን ለሀገራችንና ለሕዝባችን ለማጎናጸፍ ድልድይ መሆን ነው። ዓላማችን ይሄ ነው። ይሄን አይነት ስራ ለመስራት የፖለቲካ ባህላችን መለወጥ በጣም በጣም አስፈላጊ ይሆናል። የፖለቲካ ጠላት በመሆን የሆነን ምንም አይነት ጥሩ ስራ አይሰራም፣ ጠላቴ ነው ብሎ አንድ ላይ ለመስራት ለመወያየት ያለን ባህል መቆረጥ አለበት። አለበለዚያ አጥፍተን ለመጥፋት የያዝነው ጎዳና ላይ ለህዝባችንም ለሀገራችንም ችግር እንሆናለን ብለን እናምናለን። እምነት ይኑር፣ መጠራጠር ይጥፋ፣ በውይይት መግባባትን እናውርስ። ይሄ ከሆነ የማንፈታው የማናሸንፈው ችግር የለንም። አንዳንድ ሁኔታዎች አሁን ደስ በሚያሰኝ ሁኔታ አሉ። አንደኛ በተቃዋሚው ይሄ ወደ አንድነት መምጣቱ አማራጭ የሌለው ሂደት ነው የሚለው በየቦታው እንሰማለን፣ እናያለን። ሁለተኛ የተለያዩ proposals እየቀረቡ ነው። አሁን ምንም እንኳ ውስጣቸው ልዩነት ቢኖርም በእኔ በግል አስተሳሰብ ቢያንስ ቢያንስ ያለፉትን ችግሮች ለመወጣት የሚሞክሩ ኃይሎች በየቦታው ብቅ ብቅ እያሉ ነው የሚል ተስፋ ሰጥቶኛል። መንግስትም ምንም እንኳ ይሄ የተደረገው የአስቸኳይ ጊዜ አዋጅ በጣም የሚያሰጋ የሚያስፈራ ቢሆንም ውስጥ ለውስጥ አንዳንድ ነገር ይታያል፣ ይሰማል። ችግራቸውን ወደ ማየት የሚፈልጉ ከውስጣቸው ኃይሎች ያሉ መሆኑን በተለያየ መልክ እያየነው ነው እና እነዚህን ሂደቶች ማጠናከር ያስፈልጋል፣ እነዚህን ኃይሎች ማጠናከር ያስፈልጋል የሚል እምነት ነው ያለን።
ዶክተር ብርሃኑስ በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ ለአድማጮቻችን፣ ለተቃዋሚዎችም እንዲሁም ደግሞ ለመንግስትም ጭምር እድል ልስጥዎት።
በእውነት ይሄ constructive engagement የምንለው ይሄ ማጥፋት ሳይሆን ማልማት፣ መደጋገፍ በእውነት የደካማ አስተሳሰብ አይደለም። ስልቱ ብዙ ሊሰራ የሚችል አለ። ይህን ስልት አብረን ብንማር ብንማማርና ውሃ ቢወቅጡ ተመልሶ ውሃ ነው ይባላል። በኃይል የመጣ ነገር ሁልጊዜ ጠቃሚ አይደለም። ጠቃሚ የሚሆነው አገርን መገንባት የሚቻለው እምነት የሚጣልበት አስተዳደር፣ እምነት የሚጣልበት መስሪያ ቤቶች፣ አሰራሮች ሲኖሩ ነው። ይሄ ሊኖር የሚችለው ሀገር ወደፊት ለውጥ ስታመጣ ለውጥ ግዴታ ስለሆነ ለውጥ መምጣት ስለማይቀር ያ ለውጥ የሚመጣበት መንገድ ሰላማዊ፣ ገንቢ የሆነ እንደሆነ ብዙ ነገር ማድረግ ይቻላል። እንዳልኩት ብናስበው እስከዛሬ የመጡት የኃይል ለውጦች አንዳንድ ነገር ደህና ነገር ቢፈጥሩም የጎዱት ብዙ ነገሮች አሉ። ያንን መደጋገም ነው ችግር የሚሆነው እና ለዚህ ነው ውሃ ቢወቅጡት ውሃ ነው ተመልሶ ያልኩት። ያልሞከርነውን፣ ያላየነውን፣ ያላደረግነውን አዲስ ነገር ብንማር ምናል? ከሌሎች አገሮች ትምህርት ብንቀስም ምናል? ይህን ለማድረግ ግን ዛሬ በአንድ ውይይት በዚች ብቻ ሳይሆን ተደግሞ ተደግሞ ምሳሌያዊ በሆነ ጠቅላላ ጥያቄዎች ሳይሆኑ ግልጽ የሆኑ ችግሮችን የሚያመለክቱን ጥያቄዎች በመጠየቅ በውይይት ብንማር ይሄ የኛ ያሰብነው ራዕይ፣ እኛ ያሰብነው ተልእኮ፣ እኛ ያሰብነው ዓላማ ብዙ ሊረዳ ይችላል እንላለን። ሌሎችም ደግሞ እንደዚሁ እንደኛ የሚያስቡ ከሀገር ቤትም አሉ፣ ከዚህም አሉ። የእነዚህም አንድ አይነት ውይይት ቢሆንና እኛ ሳንሰበሰብ ሌላውን ልንሰበስብ አንችልምና በእውነት ይህንን አማራጭ የሚባለው በእንግሊዝኛው alternative dispute resolution ነው። Alternative ከምን ነው? ምርጫው ከምንድን ነው? ከጦርነት፣ ከፍርድ ቤት፣ ከኃይል የተለየ ማለት ነው። ሰዎች ቀርበው ፊት ለፊት ብሶታቸውን ተወያይተው ማንም ይሄን አርግ ያንን አርግ ብሎ ሳያዛቸው በፈቃዳቸው ያው የምፈልገው ይሄን ነው፣ ይሄን ስትሰጠኝ ይሄን ልሰጥህ እችላለሁ ብለው የሚወያዩበት መድረክ መፍጠር ስለሆነ በእውነት ይህን አስተሳሰብ ብንቀጥልበት፣ ብናዳብረው፣ ብንወያይበት መንገዱ ይቻላል ብለን እናስባለን።
አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929-367-8665። በስካይፕ፣ በቫይበር፣ በዋትሳፕ ላይ እንገኛለን። 1-929-367-8665። በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውርስ።